አርዕስተ ዜና። የኢትዮጵያ ሶማሌ ክልል የሀገር ሽማግሌዎችና የጎሳ መሪዎች የሀገሪቱንና የክልሉን ሰላም፣ ፍቅርና አንድነትን ይበልጥ ለማጠናከር በቅርቡ በክልሉ በሚካሄደው ህዝባዊ ስብሰባ ላይ ሁሉም የክልሉ ህዝብ እንዲሳተፍ ጥሪ አቀረቡ። ከሀገር ውስጥ ጠቅላይ ሚኒስትር ዶክተር አብይ አህመድ አሁን ያለው የሀገሪቱ የፖለቲካ ሁኔታ የመድበለ ፓርቲ ስርዓትን የሚከተል ዲሞክራሲ ብቻ መሆኑን ተናገሩ። ከውጭ የዜና ምንጭ የዩናይትድ ስቴትስ ፕሬዝደንት ዶናልድ ትራምፕ እና የኢራኑ አቻቸው ሐሰን ሩሃኒ ሰሞኑን ከፍተኛ ውዝግብ ውስጥ ገብተዋል ተባለ። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የኢትዮጵያ ሶማሌ ቴሌቪዥን ነው። ዘወትር በዚህ ሰዓት በአማርኛ ቋንቋ ወደ እናንተ የሚደርሱት የሀገር ውስጥ የውጭ ሀገርና ስፖርታዊ መረጃዎቻችን አሁን መደመጥ ይጀምራሉ። ከዜናዎች ጋር ወግደረስ ጤናው አብሬያችሁ ቀርቤያለሁ። እስከ ፍጻሜው ድረስ አብራችሁን ትዘልቁ ዘንድ በአክብሮት ጋበዝኩ። በቅድሚያም ከክልላችን ወዳገኘናቸው መረጃዎች ስንሻገር የኢትዮጵያ ሶማሌ ክልል የሀገር ሽማግሌዎችና የጎሳ መሪዎች የሀገሪቱንና የክልሉን ሰላምና አንድነት ይበልጥ ለማጠናከር በቅርቡ በክልሉ በሚካሄደው ህዝባዊ ስብሰባ ላይ ሁሉም የክልሉ ህዝብ እንዲሳተፍ ጥሪ አቀረቡ። የክልሉ የሀገር ሽማግሌዎችና የጎሳ መሪዎች ሐምሌ 28 በጅጅጋ ከተማ የሚካሄደውን ህዝባዊ የምክክር መድረክን አስመልክቶም መግለጫ ሰጥተዋል። መግለጫውን አንድነት አቦዬ ተከታትሎታል።
የኢትዮጵያ ሶማሌ ክልል የሀገር ሽማግሌዎችና የጎሳ መሪዎች በትናንትናው ዕለት በሰጡት መግለጫ በሀገሪቱና በክልሉ በመካሄድ ላይ ያለውን ሰላም፣ ፍቅርና አንድነትን ለማጠናከርና ሁሉንም ለማሳተፍ በሚከናወኑ ተግባራት መላው የክልሉ ሕዝብ እንዲሳተፍ ጥሪ አቅርበዋል። የክልሉ የሀገር ሽማግሌዎችና የጎሳ መሪዎች ያደረጉትን ጥሪ ያቀረቡት ተወካያቸው ገራድ ኩልምዬ ገራድ መሐመድ ዶል እንደገለጹት በመላው ሀገሪቱና በክልሉ የተጀመረውን የፍቅር፣ የአንድነትና የይቅርታ እንዲሁም አሳታፊ የዲሞክራሲ ሁኔታን ለማጠናከር ሁሉም በሀገሪቱና በመላው ዓለም የሚገኙ የክልሉ ተወላጆች በሐምሌ 28 2010 ዓ.ም በጅግጅጋ ከተማ በሚካሄደው ህዝባዊ የውይይት መድረክ ላይ እንዲሳተፉ ጥሪ አቅርበዋል። የክልሉ የሀገር ሽማግሌዎችና የጎሳ መሪዎች በመግለጫቸው በስብሰባው ምሁራን፣ ፖለቲከኞች፣ ድርጅቶች፣ የተለያዩ የህብረተሰብ ክፍሎችና ክልሉ ይመለከተኛል የሚሉ አካላት ሁሉ በዚህ ህዝባዊ ጉባኤ ላይ እንዲሳተፉ ነው ጥሪ ያቀረቡት።
ለመላው የሶማሌ ብሔራዊ ክልላዊ መንግስት ህዝብ፣ ውጭም ያለ ውስጥ ምሁራን፣ ፖለቲከኞች፣ ድርጅቶች ይህን ክልል ይመለከተኛል የሚል አጠቃላይ ህዝባችን መጥቶ የሀገር ሁኔታና የክልሉ ሁኔታ ተወያይተን አሁን እየመጣ ያለው ለውጥ ወደ ለውጡን ለማጠናከር፣ ፍቅር ለማሳየት፣ ይቅር የምንልበት ጊዜ ስለሆነ በ August 5 የምናደርገው ስብሰባ መላው ህዝባችን እንዲሳተፍ ጥሪ እናቀርባለን።
በስብሰባው በቅርቡ ከአሸባሪ ድርጅቶች ስም ዝርዝር ውስጥ የተሰረዘው የኦጋዴን ህዝብ ነጻ አውጪ ግንባር ኦብነግም በህዝባዊ የውይይት መድረኩ ላይ እንዲሳተፍ የክልሉ የሀገር ሽማግሌዎችና የጎሳ መሪዎች ጥሪ አቅርበዋል።
ለኦብነግ በተለይ ደግሞ መንግስት ምህረት ስለሰጠ፣ ከሽብርተኝነት list ውስጥ ስለወጣ፣ እንደ ማንኛውም ኢትዮጵያዊ ድርጅት ትጥቅ ያነሳ እሱም በክልሉ እና በሀገሩ ያገባኛል የሚለውን ሁሉ ተሳትፎ እንዲያደርግ በሀገር ሽማግሌዎች ስም እየተናገር ጥሪያችንን እናቀርባለን። ይሄ ስብሰባ የፍቅር፣ የሰላም፣ የመደመር፣ የአንድነት ስብሰባ ነው። ኢትዮጵያን የማጠናከር ስብሰባ ነው። ክልላችንን የማጠናከር ስብሰባ ነው። ሁሉም ይመለከተኛል የሚል ሁሉም የራሱን አስተሳሰብ በዚህ ስብሰባ እንዲያራምድ፣ በሰላማዊ ሁኔታ የራሱን ሀሳብ እንዲያቀርብ በሀገር ሽማግሌዎች ስም እንለምናለን፣ ጥሪያችንን እናቀርባለን። ይህን ጥሪ እንደሚቀበሉን ባለሙሉ ተስፋ ነኝ። በዓለም ሁሉ ያሉትም በሀገር ውስጥ ያሉትም የሶማሌ ክልል ተወላጅ ይህንን ስብሰባ እንዲካፈሉልን በአክብሮት እንጠይቃለን። አመሰግናለሁ።
በኢትዮጵያ ሶማሌ ክልል በሴቶች ላይ የሚፈጸሙ ጎጂ ልማዳዊ ድርጊቶችን ለማስቀረት በሚደረገው ጥረት የፍትህ አካላት የሚጠበቅባቸውን ኃላፊነት እንዲወጡ የኢትዮጵያ ሰብአዊ መብት ኮሚሽን ጥሪ አቀረበ። ኮሚሽኑ በሴቶች ላይ በሚፈጸሙ ጎጂ ልማዳዊ ድርጊቶችና በሴቶች የቤተሰብ ሕግ ዙሪያ ከክልሉ ሲቲና ፋፈን ዞን ለተውጣጡ የፍትህ አካላት ያዘጋጀውን ስልጠና ዛሬ በጅጅጋ ከተማ ጀምሯል። ስልጠናውን አሁንም አንድነት አቦዬ ተከታትሎታል።
በሀገራችን የሴቶችን የሰብአዊ መብት የሚጻረሩ በሴቶች ላይ የሚፈጸሙ ጎጂ ልማዳዊ ድርጊቶች ዙሪያ ከጊዜ ወደ ጊዜ የህብረተሰቡ የተሳሳተ ግንዛቤ እየተለወጠ ቢመጣም አሁንም ትኩረት ሊሰጠው የሚገባ ጉዳይ መሆኑን መረጃዎች ያመለክታሉ። በኢትዮጵያ ሶማሌ ክልል በሴቶች ላይ የሚፈጸሙ ጎጂ ልማዳዊ ድርጊቶችን ለማስቀረት የተለያዩ ጥረቶች እየተደረገ ሲሆን የኢትዮጵያ የሰብአዊ መብት ኮሚሽንም በሴቶች ጎጂ ልማዳዊ ድርጊቶችና በሴቶች የቤተሰብ ሕግ ዙሪያ በክልሉ ከሚገኙ የሲቲ የፋፈን ዞንና ከክልሉ ለተውጣጡ የፍትህ አካላት ዛሬ በጅግጅጋ ከተማ የጀመረው ስልጠና በጉዳዩ ላይ የፍትህ አካላትን ግንዛቤ ለማሳደግ ያለመ ነው። በስልጠናው ከክልሉ የሲቲ ዞን፣ የፋፈን ዞንና ከክልሉ የተውጣጡ የፖሊስ አባላት፣ ዳኞች፣ አቃቤ ሕግና የወረዳ ምክር ቤት አባላት ተሳታፊ ሆነዋል። ስልጠናውን የከፈቱት የኢትዮጵያ ሶማሌ ክልል ጠቅላይ አቃቤ ሕግ አቶ አብዲ ጀማል ቆሎምቢ እንደተናገሩት ስልጠናው በክልሉ በሴቶች ላይ የሚፈጸሙ ጎጂ ልማዳዊ ድርጊቶችን ለማስቀረት በሚደረገው ጥረት የፍትህ አካላቱን ግንዛቤ የሚያሳድግ መሆኑን ጠቁመው የስልጠናው ተሳታፊዎችም በስልጠናው ያገኙትን ግንዛቤ በተግባር ላይ እንዲያውሉት ጠይቀዋል።
Tababarkani inaad joogto ka dhigtaan oo aad mar kasta tababarada noocan oo kale ah iyo tababaro kaleba aad siisaan hay-adahan ay khusayso.
ስልጠናው በተለይም በሴቶች ላይ የሚፈጸሙ ጎጂ ልማዳዊ ድርጊቶች ዙሪያ የፖሊስ፣ የዳኞች፣ የአቃቢ ሕግና የወረዳ የምክር ቤት አባላት ግንዛቤ በማሳደግ በኩል ከፍተኛ አስተዋጽኦ ያበረክታል። እንደሚታወቀው የክልሉ መንግስት በሴቶችና ሕጻናት ላይ የሚፈጸሙ ድርጊቶችን ለመከላከልና ለመቆጣጠር የህብረተሰቡ ግንዛቤ መሰረት ያደረጉ ስራዎች እየሰራ ይገኛል። የስልጠናው ተሳታፊዎች የሆናችሁ የፍትህ አካላት በስልጠናው ባገኛችሁት ግንዛቤ በመታገዝ በቀጣይ ወደ የመጣችሁበት አካባቢ ስትመለሱ በስልጠናው ያገኛችሁትን ግንዛቤ በተግባር ላይ እንድታውሉት አደራ እላለሁ።
በኢትዮጵያ የሰብአዊ መብት ኮሚሽን የሴቶችና የህጻናት ኮሚሽነር ወይዘሮ መሰረት ማሞ በበኩላቸው በሴቶች ላይ የሚፈጸሙ ጎጂ ልማዳዊ ድርጊቶች ኢሰብአዊ በመሆናቸው በስልጠናው የተሳተፉት የፍትህ አካላት እነዚህን ጎጂ ድርጊቶችን በመከላከል በኩል ኃላፊነታቸውን ሊወጡ ይገባል ብለዋል።
ዓላማው በማህበረሰብ ውስጥ ያሉ ጎጂ ልማዳዊ ድርጊቶችን በጋራ ተወያይቶ ለመቅረፍ የሚያስችልና ሌላው ደግሞ የቤተሰብ ሕግ እስካሁን ድረስ ከሌላቸው ክልሎች ብዙዎቹ አላቸው በሀገራችን። ይሄ ክልል ግን የራሱ የቤተሰብ ሕግ የለውምና በዚህ ፋይዳ ዙሪያ ውይይት አድርጎ የመፍትሄ አቅጣጫ ለመተለም ነው። አሁን እንግዲህ ቅድም እንዳልከው የፍትህ አካላት ናቸው፣ ፖሊስ ናቸው። እነዚህ አስከባሪ ናቸው፣ መብት አስከባሪ ኃይሎች ናቸው። እነዚህ የመብት አስከባሪ ኃይሎች በመሰረቱ እውቀቱ አላቸው፣ ስልጠናው ተሰጥቷል። ግን exercise በሚደረግበት ጊዜ ያሉትን ጉድለቶች ሞልተው ማህበረሰቡንም በዚህ ደረጃ እነሱም ግንዛቤ በመፍጠር የራሳቸውን ግዴታ እንዲወጡ የማድረግም ጭምር ነው። የሚቀጥለው ይቀጥላል። ምክንያቱም ሰፊው ማህበረሰብ ደግሞ ይሄንን ጉዳይ ማወቅ አለበት። የዛሬዎቹን አካላት ስናሰለጥን እነዚህ በህግ አደራ የተሰጣቸው ሰብአዊ መብትን ለመጠበቅ ህግ ወይንም አሰራር እንዲህ ታደርጋላችሁ፣ ትከላከላላችሁ፣ ትጠብቃላችሁ የሚለውን የሰጣቸው አካላት ሌሎችን ከመጠበቅ ባሻገር ሌሎች እንዲጠብቁም የማስተማርም ግዴታ ስለሚኖርባቸው ይሄንን ማስገንዘብ ነው። በጋራ አንድ አቋም ላይ አንድ አይነት ሁኔታ ላይ ቆመን ማህበረሰቡ ደግሞ በሰፊው ደርሰን ሁላችንም ለአንድ ጉዳይ እንድንሰራ ለማድረግም ጭምር ነው። ቀጣይነት ይኖረዋል።
በሕዝብ ተወካዮች ምክር ቤት የአጋር ድርጅቶች ተጠሪ አቶ ሹክሪ ማዕሊንና በሕዝብ ተወካዮች ምክር ቤት የሴቶችና ሕጻናት ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ወይዘሮ ፈቲያ አህመድ በበኩላቸው እንደነዚህ አይነት የግንዛቤ ማስጨበጫ ስልጠናዎች በሴቶችና በሕጻናት ላይ የሚፈጸሙ ጎጂ ልማዳዊ ድርጊቶችን ለማስቀረት የሚደረገውን ጥረት እንደሚያግዝ ገልጸዋል።
ይህ ስልጠናው እውነት ተናገረው ይሄ ሰብአዊ መብት ሁልጊዜ የሚያደርገው ስልጠና ነው። ሰብአዊ መብትም የዲሞክራሲ ተቋም ስር ነው። የህዝብ ተወካዮች ምክር ቤት የእንባ ጠባቂ ሰብአዊ መብትም ዋና ኦዲተሩም ምርጫ ቦርድም ሁሉም አንድ ላይ ፌዴሬሽን ምክር ቤቱም አንድ ላይ የዲሞክራሲ ተቋም ይባላል። ክልሉ ህብረተሰብ እውነት ክልሉ አሁን ወደፊት ገባው። መጀመሪያ ወደ ኋላ ቢሆን ነበር። ያን ጊዜ አሁን ክልሉ ወደፊት ገባው። ትምህርቱ ሁልጊዜ ተደጋግሞ መስጠቱም ጥሩ ነው ብዬ ነው እኔ በጣም ይጠቅማል። በኢኮኖሚም በማህበራዊም ሁሉም በጣም ተጠቀሜታ እንዳለ ነው እኔ የሚያስበው።
ባለፉት ጊዜያት ሶማሌ ክልል ላይ ግርዛት በብዛት ይታይ ነበር። አሁን በድብቅ የሆነበት ምክንያት ራሱ ሁሉም awareness ኡን ወስዶ ራሱን በመቆጠብ ላይ ይገኛል እና አብዛኞቹ አሁን በድብቅ የሚሰሩ ችግሮች ናቸው እንጂ በይፋ የወጣ እንደ ድሮ በይፋ የወጣ ችግሮች አይታዩም። ቢሆንም እነሱ በድብቅ የሚሰሩት ነገሮችን ለመከላከል ይጠቅማል። ይሄም awareness ጠቀመ የምንልበት ያ ችግር እየተደበቀ ሄደ፣ በኋላ ላይ ደግሞ እስከ ማጥፋት ድረስ እንታገላለን ብለን እናስባለን።
ለ2 ቀናት በሚቆየው ስልጠናው በክልሉ በሴቶች ላይ በሚዘወተሩ ጎጂ ልማዳዊ ድርጊቶችና በሴቶች የቤተሰብ ሕግ ዙሪያ ለተሳታፊዎች ሰፊ ስልጠና እንደሚሰጥ ተገልጿል።
ከኢትዮጵያ ሶማሌ ቴሌቪዥን መረጃዎቻችን አሁንም ወደ እናንተ መድረሳቸውን ቀጥለዋል። ከሀገር ውስጥ ወዳገኘናቸው ጉዳዮች እንሻገራለን። ጠቅላይ ሚኒስትር ዶክተር አብይ አህመድን አሁን ያለው የአገሪቱ የፖለቲካ ሁኔታ የመድበለ ፓርቲ ስርዓትን የሚከተል ዲሞክራሲያዊ ስርዓት ብቻ መሆኑን ተናገሩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን ያሉት ከክልላዊና ብሔራዊ ፖለቲካ ተፎካካሪ ፓርቲዎች ጋር ባደረጉት ውይይት ነበር። ሚኪያስ አህመድ የዚህን ዜና ዝርዝር አዘጋጅቶታል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከሀገር አቀፍና ክልላዊ የፖለቲካ ፓርቲዎች እንዲሁም የሰላም ጥሪውን ተከትሎ ወደ ሀገር ውስጥ ከገቡ ተፎካካሪ ፓርቲዎች ጋር ውይይት አድርገዋል። በውይይቱም ጠቅላይ ሚኒስትር ዶክተር አብይ አህመድ የሀገሪቱ የፖለቲካ ሁኔታ የመድበለ ስርዓትን የሚከተል ዲሞክራሲ ብቻ መሆኑን የተናገሩት። በዚህ የመድበለ ስርዓት ውስጥም ከተፎካካሪ ፓርቲዎች ጋር የሚደረጉ ውይይቶች በግብአትነት የሚሰበሰቡ ሀሳቦች ሀገርን በጋራ ለመገንባት አስፈላጊ ናቸውም ብለዋል።
ውይይቱ ፍሬያማ የሚሆነው ጠቃሚ የሚሆነው በዛሬው መድረክ ተስማምተን በሚቀጥለው ጊዜ ርዕስ እየወሰንን በዘርፉ የተሻለ ብቃት ያላቸው ምሁራን paper እያቀረቡ እኛ የምንነጋገርበት ቢሆን በጣም ጥሩ ይሆናል። ምክንያቱም የፖለቲካ maturity በፓርቲዎች የሚሆን በማህበረሰቡ ገና ስለሆነ ፍላጎት እንጂ የፖለቲካ maturity አልተፈጠረም። ያ መፈጠር ደግሞ የሚችለው ፎረም እየፈጠርን ስንወያይ እናንተ ጋር ብዙ እውቀት ብዙ ሀሳብ እንዳለ ይታወቃል። ከተቀራረብን እነዛ ሀሳቦች ከአንዱ ወደ አንዱ ሊሸጋገሩ ይችላሉ። ካልተቀራረብን ደግሞ እዛው ፓርቲ ውስጥ ወይም ግለሰብ ውስጥ ይቀራሉ።
ሀገሪቱን ሊጠቅም የሚችል ሀሳብን በጋራ ለማንሸራሸርና ለመስራት ከ25 ክልላዊና ሀገር አቀፍ የፖለቲካ ፓርቲ አመራሮች ጋር የተፈጠረው መድረክም አበረታች መሆኑን ያነሱት የፖለቲካ ፓርቲዎቹ እስካሁን በመንግስት ደረጃ የተወሰዱ እርምጃዎች መልካም ጅማሮች ናቸውም ብለዋል።
የኢትዮ ኤርትራ ጉዳይ በጣም በሚያምርና በሚያስደንቅ ሁኔታ እርቁ ተፈጽሟል። ብዙ ኢትዮጵያውያንና ኤርትራውያን እያለቀሱ ምስጋናቸውን ገልጸዋል። እኔም እንደ አንድ ኢትዮጵያዊ ለእርሶ የሚሸልሙት ነገር ቢኖር ምርቃት ነው። እድሜና ጤናዎትን ያብዛሎት ነው።
ሀገሪቱ ከገባችበት ጥልቅ ጉድጓድ ፈረንጆቹ abyss የሚሉት ለማውጣት ላደረጉት አንኳር አንኳር ተግባራት አሁንም በራሴና በኦፌኮ ስም ላቅ ያለ ምስጋና አቀርባለሁ። በዲፕሎማሲው መስክ በአጎራባች ሀገራት በመካከለኛው ምስራቅ ላከናወኗቸው ተግባራት በእውነት ከልብ ደስታ ተሰምቶኛል።
የፖለቲካ ፓርቲዎቹ ወደፊት የትኩረት አቅጣጫ ሊሆኑ እንደሚገባቸው ካስቀመጧቸው ጉዳዮች መካከልም በምርጫ ሕጉና አስፈጻሚ ተቋማት ላይ የሚደረጉ ማሻሻያ ሊኖሩ እንደሚገባ፣ ከመንግስት ጋር የተደረገ የነበረው ድርድር ቀጣይነት፣ ብሔራዊ መግባባትን ለመፍጠርና የለውጥ ሂደቶችን ተቋማዊ ማድረግ እንደሚገባ እንዲሁም አልፎ አልፎ የሚታዩ ግጭቶች ከመሰረቱ የሚፈቱባቸው አግባቦች መፍጠርም ይገኙበታል።
ምርጫ ቦርድ ፍትሃዊ ነው። በዘር በብሔር ብሔረሰብ የተደራጀ ያረጀ ያፈጀ ስርዓት የተሰበሰበ አሮጌ ነው።
ድርድሩ በከፍተኛ ደረጃ እስከ አንድ ዓመት ተኩል ድረስ የሄደ ድርድር ነው። በመሀል ላይ ግን ያው እንደምናውቀው የሀገሪቱ ተጨባጭ ሁኔታ እንደሚያሳየው እየተዘነጋ ወይም ደግሞ በተገኘው አንጻራዊ ሰላም እየተዘነጋ የመጣ ይመስላል። ድርድሩ ከዚህም በላይ እንዲሰፋ ሌሎችንም ያሳተፈ እንዲሆን ይፈለጋል።
ለዓመታት የተገነባው የፍትህ መጓደል አለ። ይሄ በተጨባጭ address መደረግ አለበት ብለን ነው የምናምነው።
ሰዎች ስር ነቀል ለውጡ መቼ ነው የሚመጣው፣ ሽግግር መንግስት መቼ ነው የምናቋቁመው ብለው የሚያነሱት ሽግግሩ መጀመሩን አለመረዳት ነው። እኔ እንደሚታየኝ እውነት ወደ ዲሞክራሲያዊ ስርዓት ለመሸጋገር ይሄኛው የበለጠ አመቺ ነው ብዬ አምናለሁ።
ጠቅላይ ሚኒስትር ዶክተር አብይ አህመድ እንደዚህ አይነቱ መድረክ ቀጣይነት ሊኖረው እንደሚገባ በማንሳት ተፎካካሪ ፓርቲዎች ያስፈልጋሉ በሚሏቸው ጉዳዮች ላይ ሳይንሳዊ በሆኑ ጥናቶች ጭምር በመደገፍ በሚያመጧቸው ሀሳቦች ላይ ለምክክር ዝግጁነት እንዳለም ጠቁመዋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ በአገሪቱ ያስመዘገቡ ያሉትን ለውጥ ይበልጥ እንዲጠናከር የድርሻቸውን እንዲወጡ በቤንች ማጂ ዞን የሸጋ ወረዳ ነዋሪዎች ገለጹ። ነዋሪዎቹ የጠቅላይ ሚኒስትሩን መልካም ጅማሬዎች ለማበረታታትና በቀጣይም የድርሻቸውን ለመወጣት የድጋፍ ሰልፍ አካሂደዋል። ሕይወት ካሳሁን የድጋፍ ሰልፉን ተከታትለዋለች።
ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ ጊዜ አንስቶ እየተከናወነ ላለው አበረታች ለውጥ ድጋፋቸውን በመግለጽ በቀጣይ የድርሻቸውን ለመወጣት እንደሚሰሩ በድጋፍ ሰልፍ ላይ የተገኙ የቤንች ማጂና የሸኮ ዞን ወረዳ ነዋሪዎች ገለጹ።
በመሀል ሸኮ ከተማ ላይ የተደረገው ሰላማዊ ሰልፍ ከምንም ከመቼም ጊዜ ዶክተር አብይን ለመደገፍ ነው።
እኛ ዛሬም ነገም ወደፊትም መሪያችን ከዶክተር አብይ ጎን ለመቆም በሸኮ ማህበረሰብ ተስማምተናል። ያንዳንዱን እስከ መጨረሻ ቆይተን የእሳቸው ምላሽ አገኝተን ልክ ሌሎቹ ብሔር ብሔረሰቦች መብቶች ተከብረው ወደ አንድነት ተሰብስበው የራሳችን ባህል ወግና ታሪክ እንደሚያሳድጉ እኛም የተበታተንን በሁለት ዞንና በአራት ወረዳ ስር የተበታተኑት ብሔረሰቦቹ ወደ አንድ ማዕከል መሰብሰብ እንዳለበት ጭምር ስንሰባሰብ ደግሞ ለሀገር ልማት ነው እድገት ነው የምንሰባሰበው።
በድጋፍ ሰልፉ ላይ የተገኙ ወጣቶች ለጠቅላይ ሚኒስትር ዶክተር አብይ አህመድ ያላቸውን ድጋፍ በመግለጽ የአካባቢያቸውን ሰላም ለመጠበቅ እንደሚሰሩም ተናግረዋል።
ይህም ሁሉም የሚታየው ህዝብ ሸኮ ብቻ አይደለም። ሸኮም፣ ትግሬ፣ አማራ፣ ከፋ ሁሉም አይነት ብሔረሰብ በሸኮ ውስጥ በቴፒም ሆነ በጉራ ፈርዳ ይገኛሉ። በአንድነትና በፍቅር ተሳስረው የሚኖሩ አሁንም ቢሆን ለወደፊት ከዶክተራችን ጎን ለጎን ሆነን ለልማትና ለሰላም እንኖራለን ብሎ በአንድነት ይኸው ባንዲራ እያውለበለቡ በዚች ሜዳ ላይ አሁን ይገኛሉ።
አብይ እንደመር ብሎናል። ሁላችን መደመር አለብን። የኛ ህግና ደንብ የሸኮ ብሔርና ብሔረሰቦች የኛ የጠየቅነው የኛ ብሔራችን ተከብሮ እዚህ ዛሬ ተሰብስበን ማክበራችን በጣም ደስ ብሎኛል።
ተበታትነው ያሉ የሸኮ ዞን ማህበረሰቦች በአንድነት ራሳቸውን ያስተዳድሩ፣ በህዝቡ መካከል ግጭት እንዲፈጠር የሚያደርጉ አመራሮች ከድርጊታቸው ይቆጠቡ፣ እንዲሁም የህብረተሰቡ የዞን ጥያቄ መልስ ያገኙ የሚሉ ጥያቄዎችንም አንስተዋል። የወረዳው ምክትል አስተዳደር አቶ ግዛው ባስተላለፉት መልእክትም የወረዳውና የአካባቢው ነዋሪዎች አንድነታቸውን እንዲያጠናክሩ ጥሪ አቅርበው የወረዳው አስተዳደርም የህዝቡን ጥያቄ ለመመለስ ይሰራል ብለዋል።
የባህር ዳር ማረሚያ ቤት ታራሚዎች ከባድ የአካልና የስነ ልቦና ጉዳት እንደደረሰባቸው ተናገሩ። የሕግ ታራሚዎች በቅድመ ምርመራ ወቅትም ሆነ በማረሚያ ቤት ውስጥ ጉዳት ያደረሱባቸው ግለሰቦችም በሕግ እንዲጠየቁ አሳስበዋል። ሚኪያስ አህመድ የዚህን ዜና ዝርዝር ተጨማሪውን ያቀርበዋል።
በአማራ ክልል ከሚገኙ 30 ማረሚያ ቤቶች መካከል ከፍተኛ የታራሚዎች ቁጥር የሚገኝበት የባህር ዳር የዞን ማረሚያ ቤት ለ2000 ታራሚዎች የእርምትና የጥበቃ አገልግሎትን ይሰጣል። እነዚህ ታራሚዎች በተለይ በቅድመ ምርመራ ወቅት የከፋ በደል ደርሶብናል፣ የማይሽር የአካልና የስነ ልቦና ስብራትም ጥሎብን ያለፉ ኢሰብአዊ ድርጊቶች ተፈጽመውብናል ሲሉ ይናገራሉ።
የሰው ልጅ እንደ እባብ እየተሳበ በዱላ ውሃ እየተርከፈከፈ የሚገረፍበት ሰዓት ነበርን።
እኔ በበኩሌ ሽንት ቤት ውስጥ ለአንድ ሰዓት ተኩል ሽንት ቤት ውስጥ ገብቻለሁ። ሽንት ቤት ውስጥ ማለት ነው። ከማረሚያ ቤት ቅጥር ግቢ ውጭ አውጥቶ አምስት ነን ስድስት ሰዎች ሽንት ቤት ውስጥ ለአንድ ሰዓት ተኩል ኃላፊው እዛ ሽንት ቤት ቦታ ላይ ሳንቲም ቢወድቅበት በእጁ ማንሳት የሚጸየፈው ቦታ ላይ እኛን ከነ ልብሳችን ከቶ
ከውጭ እኔ አጥፍቼ ደበደብክ ተብዬ ልመጣ እችላለሁ። እዚህ ግቢ ላይ አንድ ፖሊስ የማረሚያ አባል ግን ውሃ እያርከፈከፈ ወጣት ነው ወጥቶ ሊሰራ አካሉ ሙሉ አካል ይዞ ገብቶ አካሉ የሚጎልበት እንዳንናገር መፍራት፣ ትጫናለህ ትባላለህ፣ ዘመድ የሌለው ትባላለህ። ይሄ መብት አሁን እኛ በቲቪ እንዳየነው የሌላን መብቶች ስላየነው አሁን ደፍረን እንደዚህ ለመናገርም ብሶታችን የቻልን።
ከኛ ጋር የተደበደቡ ሰዎች አሉ። በኤሌክትሪክ የተጠበሱ ሰዎች አሉ። በሜጫ ወረዳ ሄደን ማለት ነው።
27 ሰዎች ቤት ውስጥ እንደተኛን ህዳር 25 ቀን ይኸው ለፍትህ ሁሉ አቅርበናል። 27 ሰዎች በተኛንበት አገር አማን ተብሎ መሳሪያ ተይዞ የሚጠበቅበት ቦታ ላይ ጠዋት ከፍተው እንደተኛን ራቁታችንን፣ ነርቭ በሽተኛ ነኝ፣ ዲስክ በሽተኛ ነኝ፣ የ70 ዓመት የ80 ዓመት አዛውንት አለ። ተደበደብን። እባካችሁ ተውን፣ ምን አጠፋን? ማንም ኃላፊዎቹ አዘውናል፣ አሳውቀናል በለው እየተባለ ማለት ነው።
በማረሚያ ቤቱ የአመራር ለውጥ ከተደረገ ጥቂት ወራት ወዲህ ግን ቀድሞ ይደርስባቸው የነበረው ድብደባ እየቀነሰ መምጣቱን በመግለጽ የእርምት ጊዜያችንን አጠናቀን ስንወጣ የበደልነውን ማህበረሰብ ለመካስ የመብት ጥሰቶቹ ሙሉ ለሙሉ ሊቆሙ፣ መሰረታዊ ፍላጎቶቻችንም ሊሟሉልን ይገባልን ብለዋል።
ጨለማ ቤቱ አሁን ወር አይሆነውም በሩ ከተገነጠለ፣ በሩ ተገንጥሎ መኖሪያ ቤት አስመስለውታል። አሁን ይኸው ማየት ትችላለህ። ሄደህ ምኝታችን ቤት ገብተህ ምኝታ ችፑዱ የተሸነቆረ ነው። አንድ አልጋ ላይ ሁለት ሰው ተደርቦ ይተኛል።
ለስራ መጠህ ስራ ልስራ ብለህ መጠህ በአካፋ የምትደበደብበት ማረሚያ ቤት እኮ ነው አለ ደብዳቤውም። አሁን ይባስ ብለው እንዲያውም አሁን ጥበቃ ክፍል አስተባባሪ አድርገው ሹመውታል አሉ። በአካፋ እየመታ ሰውን ልጁን እግሩን ሰብሮት ይኸው የተሰበረው ልጅ ስትልህ ከኋላ በፌሮ ብረት እግሩን ሰብሮት ይባስ ብሎ አሁን ምን አድርጎታል ደግሞ ጥበቃ ክፍል አስተባባሪ ነገ ሊገለን ማለት ነው። ዙሮ ዙሮ አሁን እኔ እናገራለሁ። ይሄን የምንናገረውን ማታ ላይ እናንተ እርምጃ ሊወሰድብን ይችላል። አሁን ተናገራችሁ ተብለን በኋላ ምን እንደሚደረግ የምናውቀው አለ። ከኋላችን እኮ ሲቪል ለብሰው የሚከተሉን ፖሊሶች አሉ። ማን ምን ይናገራል ነው ግን እንናገራለን። አሁን ይኸው ከኋላ ፖሊስ ነው ሲቪል ለብሰው የቆመ እሱ ራሱ።
በየጣቢያው የሚደባደቡ፣ የሚሰበሩ፣ የሚገሉ ፖሊሶች ስልጣን እያገኙ ነው ያሉ እንጂ እየጠየቁ አይደለም።
የባህር ዳር ማረሚያ ቤት መምሪያ ኃላፊ ዋና ኢንስፔክተር ሹመት ሞላ ኃላፊነት በጎደላቸው የማረሚያ ቤት የስራ አባላት የሚፈጸሙ ህገወጥ ድርጊቶች እንጂ በሌሎች ማረሚያ ቤቶች ይፈጸማሉ የሚባሉት አይነት ተግባራት እዚህ ስላለመኖራቸው ነው የሚናገሩት።
በግለሰብ ደረጃ የሚፈጸሙ ግድፈቶች አሉ። እኛ ጋር እርምጃ የወሰድንባቸው የምናርማቸው፣ ሌሎች ማረሚያ ቤቶች ላይ በዜና ስንሰማ በጣም የምናዝን፣ እንዲህ አይነት ድርጊት ፈጽሞ ተቋማችን ላይም እንዳይሰራ ጥረት የምናደርግ የምናስተምርበት ሁኔታ ነው ያለው። በተጨባጭ እንደዚህ አይነት ከባድ የጭካኔ የሆነ አያያዝ ችግሮች የሉም። ጨለማ ቤት የሚባል የለንም። እኛ ጋር ያለን ለጊዜው ማግለያ ቤት ነው ያለን። ማግለያ ቤት ማለት በታራሚዎች መተዳደሪያ ደንብ ክልል መስተዳደር ምክር ቤት ባወጣው የታራሚዎች መተዳደሪያ ደንብ ቁጥር 26 1997 መሰረት ታራሚዎች ግጭት ሲፈጥሩ፣ ሌሎች ላይ ሁከት ሲፈጥሩ፣ የመግደል ሙከራ የሚያደርጉ አሉ፣ ለመበቀል ጥረት የሚያደርጉ አሉ፣ በፖሊሶቻችን ላይ እርምጃ ለመውሰድ ጥረት የሚያደርጉ አሉ። እነሱን ለማግለል የምንጠቀምበት የቀን ማቆያ እስኪረጋጉ ድረስ ማቆያ class ነው ያለን። የቀን ማቆያ ነው። አንድም ቀን አሳድረንበት አናውቅም።
ከኢትዮጵያ ሶማሌ ቴሌቪዥን መረጃዎቻችን እንደቀጠሉ ናቸው። ከውጭ የዜና ምንጮች ወዳገኘናቸው መረጃዎች ስንሻገር የቻይናው ፕሬዝዳንት አፍሪካን በመጎብኘት ላይ ይገኛሉ። የቻይናው ፕሬዝዳንት ሺ ጂንፒንግ ለይፋዊ የስራ ጉብኝት ከትላንት በስቲያ ሴኔጋልን የጎበኙ ሲሆን በዛሬው ዕለት ደግሞ ሩዋንዳን በመጎብኘት ላይ ይገኛሉ። ህይወት ካሳሁን የጉብኝት ዜናውን እንደሚከተለው አጠናቅረዋለች።
Rero ku butaka bw'u Rwanda akaba rero amaze kuhagera, ngira ngo muramubona.
የቻይናው ፕሬዝዳንት ሺ ጂንፒንግ ለይፋዊ የስራ ጉብኝት ከትናንት በስቲያ ሴኔጋል የጎበኙ ሲሆን በትናንትናው ዕለት ደግሞ ወደ ሩዋንዳ አቅንተዋል። ፕሬዝዳንቱ ወደ ሩዋንዳ ሲገቡ በአቻቸው ፖል ካጋሜ ደማቅ አቀባበል ተደርጎላቸዋል። ሺ ወደ አፍሪካ ያደረጉት ጉብኝት በድጋሚ በፕሬዝዳንትነት ከተመረጡ በኋላ የመጀመሪያ ይፋዊ የስራ ጉብኝታቸው ሲሆን በጉዟቸው ላይም የተባበሩት አረብ ኤምሬት ገብተው የሁለትዮሽ ውይይት ማድረጋቸው ይታወሳል። የሩዋንዳ ጉብኝታቸውን እንዳጠናቀቁ በብሪክስ ጉባኤ ላይ ለመካፈል ወደ ደቡብ አፍሪካ ያቀናሉ ተብሎ ነው የሚጠበቀው። ከጉባኤው ፍጻሜ በኋላ ሞሪሸስን በመጎብኘት ጉብኝታቸውን ያጠናቅቃሉ ተብሏል። ቻይና በአሁኑ ወቅት ከአፍሪካ ጋር ጠንካራ የንግድ ግንኙነት የመሰረተች ትልቋ የንግድ አጋር ሆናለች። በፈረንጆቹ 2014 በወጣ መረጃ የቻይና አፍሪካ የሁለትዮሽ የንግድ ግንኙነት 220 ቢሊዮን ዶላር መድረሱንም አመላክቷል። የዓለም አቀፍ ኢንቨስትመንት ሪፖርት መረጃ እንደሚያመላክተው ደግሞ ወደ አፍሪካ የሚደረገው የውጭ ቀጥታ ኢንቨስትመንት በ2017 42 ቢሊዮን ዶላር መድረሱን ገልጿል።
በሶማሌ ወታደራዊ ጦር ሰፈር ላይ በአጥፍቶ ጠፊ ጥቃት 27 ወታደሮችን መግደሉን አልሸባብ አስታወቀ። በሰኔ ወር አልሸባብ በዚሁ ጦር ሰፈር ላይ ጥቃት አድርሶ 7 ወታደሮችንም ማቁሰሉ የሚታወስ ነው። ሚኪያስ አህመድ የዚህን ዜና ዝርዝር ተጨማሪውን ይዞታል።
የታጣቂ ኃይሉ ቃል አቀባይ የሆኑ አቡ ሙሳብ ጥቃት ያደረሰበት የጦር ሰፈር ከወደብ ከተማዋ ኪስማዩ በ50 ኪሎ ሜትር ርቀት ላይ እንደሚገኝ ገልጿል። ጥቃቱ ከተሰማ በኋላ የሶማሊያ ወታደራዊ ኃይል በቦታው የሚገኘውን ወታደር የሚረዳ ተጨማሪ ኃይል መላኩን አስታውቋል። አንድ የሶማሊያ ወታደራዊ አመራር የጦር ሰፈሩ ላይ ጥቃት መድረሱን ገልጸው እስካሁን የተብራራ መረጃ እንደሌላቸው ገልጸዋል። በአካባቢው የሚገኝ ጃማሜ የሚባል ከተማ ውስጥ የሚኖሩ ነዋሪዎች ከባድ የፍንዳታ ድምፅ መስማታቸውን ተናግረዋል። በሰኔ ወር አካባቢ አልሸባብ በዚሁ ጦር ሰፈር ላይ ጥቃት አድርሶ 7 ወታደሮችን ማቁሰሉም ይታወሳል።
የአሜሪካው ፕሬዝዳንት ዶናልድ ትራምፕና የኢራኑ አቻቸው ሐሰን ሩሃኒ ሰሞኑን ከፍተኛ ውዝግብ ውስጥ ገብተዋል ተባለ። ፕሬዝዳንት ሩሃኒ ከኢራን ጋር የሚደረግ ጦርነት ሁሉ የዓለም ጦርነት ይሆናል ሲሉም ተደምጧል። ሕይወት ካሳሁን የዚህን ዜና ዝርዝር ተከታትለዋለች።
Of crooked schemes to become some of the wealthiest men on earth while their people suffer.
የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕና የኢራን አቻቸው ሀሰን ሮሃኒ ሰሞኑን ከንግድ ውዝግብ ጋር በተያያዘ በሀገራቱ መካከል ያለው ውጥረት እየጨመረ መምጣቱ እየተነገረ ነው። ፕሬዝዳንት ሮሃኒ ከኢራን ጋር የሚደረግ ጦርነት ምናልባት የዓለም ትልቁ ጦርነት ይሆናል ብለዋል። ይህንንም ተከትሎ ፕሬዝዳንት ትራምፕ በትዊተር መልእክታቸው ኢራን ሀገራቸው ላይ የምትዝት ከሆነ ውጤቱ ፍጹም አደገኛ ሊሆን እንደሚችል አስጠንቅቀዋል። ዩናይትድ ስቴትስ ከ2015ቱ የኒኩለር ስምምነት ራሷን ማግለሏን ተከትሎ በሁለቱ ሀገራት መካከል ያለው ውጥረት ከጊዜ ወደ ጊዜ እየተባባሰ ይገኛል። ይህንንም ተከትሎ ዩናይትድ ስቴትስ ከኢራን ጋር በንግድ የሚወዳጁ ሀገራትን በማዕቀቡ ምክንያት ግብይት እንዲያቆሙ ማስጠንቀቃቸው ይታወሳል። የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ የኢራን መንግስትን መንግስት ከማለት ይልቅ ለማፈያ ያቀረቡ ናቸው ሲሉ የመረረ አቋማቸውን አሰምተዋል። የውጭ ጉዳይ ሚኒስትሩ በሀገሪቱ ላይ ግፊት ለማሳደር በህዳር ወር ከኢራን ወደ ሀገራቸው ነዳጅ የሚያስገቡ ሀገራት የንግድ ወዳጅነታቸውን እንዲገቱ የማድረግ ፍላጎት እንዳላቸው አስታውቀዋል። ፕሬዚዳንት ሮሃኒ በበኩላቸው በሀገራቸው ላይ የሚሰነዘር ማንኛውም ግፊት ኢራናውያንን የበለጠ እንዲጠነክሩና አንድ እንዲሆኑ ያደርጋቸዋል ነው ያሉት። እንዲሁም ወደ ተለያዩ ሀገራት ነዳጅ መላኳን ዩናይትድ ስቴትስ ልታስቆም እንደማትችልም ተናግረዋል። በመጨረሻም ሮሃኒ ለትራምፕ ከአንበሳ ጭራ ጋር አይጫወቱ፣ መጨረሻ ላይ ይጸጽቶታል የሚል ማስጠንቀቂያ አስተላልፈዋል። ቢቢሲ በዘገባው።